የአፈርና ውሃ ጥበቃ ስራን በትኩረት በማከናወን በእርሻ መሬቶችና በመሰረተ ልማቶች ላይ የሚደርሱ ጉዳቶችን ለመቀነስ እንደሚሰራ በምስራቅ ጎጃም ዞን የአዋበል ወረዳ ገለጸ። በወረዳው ከዚህ በፊት በለሙ ተፋሰሶች የተጎዱ ቦታዎችን ወደ ነበሩበት በመመለስ የስራ ዕድል መፍጠር መቻሉም ተገልጿል። ወንዶሰን ዋለ።
በምስራቅ ጎጃም ዞን አዋበል ወረዳ የተፈጥሮ ሀብት ጥበቃ ስራ በይፋ ተጀምሯል። የተፈጥሮ ሀብት ጥበቃ ስራው ላይ ሲሳተፉ ያገኘናቸው አርሶ አደሮች ከዚህ በፊት በተሰሩ ስራዎች ውጤታማ መሆናቸውን ገልጸው በአካባቢያቸው በተለያየ ምክንያት የሚጎዱ መሬቶችን ለማዳን በትኩረት እየሰሩ መሆኑን ተናግረዋል።
የእርሻ መሬቶችን በጣም ጎድቷቸዋል። ተንሸራተው ገደል ገብተዋል፣ በረሃ ገብተዋል። አሁንም እንደውም ተዛልፎ ቤቶችን ለማፍረስ በጣም የሚታገል ውሃ ስላለ እሱን ነው ዛሬ በግብርና ባለሙያ መሬቱ ቦታው ተፈትሾ ትክክለኛ ክትትል እንደሚያስፈልገው ታስቦ ነው ስራ እየተሰራ ያለ። ዛሬ
19 ቦታዎች ለይተናል። 19 ቦታዎች ላይ በጋቢዮንና በድንጋይ ከከተርን ወይም ካሰርን በኋላ በተከላና በ direct sow አጠናክረን የቀጣይነት ያለው የተፋሰስ ዘላቂነት ለማድረግ እየሰራ እንገኛለን ማለት ነው።
የአዋበል ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሽብሩ መሀሪ በበኩላቸው በበጀት ዓመቱ እንደ ወረዳ የተፈጥሮ ሀብት ጥበቃ ልማት ስራውን በውጤታማነት ለማከናወን የቅድመ ዝግጅት ስራ ሲሰራ መቆየቱን ተናግረዋል።
ማህበረሰቡ በንቅናቄ ወጥቶ እየሰራ ያለበት ሁኔታ ነው ያለው። እንግዲህ የተመረጡት ቦታዎች በጣም ጉዳት ያደረሱና የተሸረሸሩ ቦታዎች፣ በተለይ ብዙ ኪሳራ ሊያደርሱ የሚችሉ ቦታዎች ተመርጠው እየተሰሩ ያሉበትና እነዚህን ደግሞ በስነ ህይወታዊ ለማጠናከር የችግኝ ጣቢያና ሌሎችንም የቅድመ ዝግጅት ስራዎች እየተሰራ ያለበት ሁኔታ ነው ያለ።
የአዋበል ወረዳ ምክትል ዋና አስተዳዳሪ አቶ ብዙነህ አለሙ የተፈጥሮ ሀብት ስራ ከዚህ በፊት ሲሰራበት የቆየና ለውጥ የታየበት እንዲሁም በተለያየ ዘርፎች የስራ ዕድል የተፈጠረበት እንደነበር ተናግረዋል።
በባለፈው በጸጥታ ችግር ምክንያት የተፈጥሮ ስራዎች አቋርጠዋል እንደኛ ወረዳና በባለፈው ዓመት ማቋረጡ ዘንድሮ ላይ ብዙ ጉዳቶች ተስተናግደው ነው ያየናቸው። ይሄ ልማት ማልማት፣ አፈራችን መጠበቅ፣ ወደ ነበረበት ተፈጥሮ መመለስ ላይ ትኩረት ሰጠን መስራት አለብን የሚል ሀሳብና አስተያየት ነው አሁን ሲሰጡን የቆዩ። አፈሩን ከመውሰድ ባሻገር ልማት ላይ አሉታዊ ተጽዕኖ እንደሚያሳድር ነው የተገነዘብነው። በተለይ ከመብራት ፖሎች፣ የውሃ መስመሮችን ጭምር በአጋጣሚ የከተማው የውሃ መስመር የሚያልፍበት ነው እና እሱም መስመሩ ሁሉ የተጋለጠበት ለቆረጣ ሁሉ የተዳረገበት ሁኔታ እንዳለ አይተናል። Even የመብራት ፖሎችን ከቀበሌ ቀበሌ ከወረዳ ወረዳ የሚያሸጋግር የሚተላለፍበት ከባቢ ነው። ይህን pole እስከ መጣል ድረስ ደርሷል እና አደገኛ የሆነ በልማት ላይ ጭምር እንቅፋት እንደሚያሳይ ያየንበት ሁኔታ ስላለ ይህን የግድ በቁርጠኝነት መከታተል መስራት እንዳለብን ህዝቡ ወስዶታል።
የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ ፍሬው ካሴ ከዚህ በፊት በተከናወኑ የተፈጥሮ ሀብት ጥበቃ ስራዎች ውጤት የታየበት ስለመሆኑ ተናግረዋል።
ሁሉም ማህበረሰብ የተፈጥሮ ሀብት የማይመለከተው የለም። መሬት ያለውም የሌለውም አጠቃላይ በየቀበሌው የሚኖሩ ለመስራት የሚችሉ ወንዶችም ሴቶችም ተፈጥሮ ሀብት የማይመለከተው የለም። ይሄም በጋራ እየወጡ እንዲሰሩ ለማድረግ የእኛ መምሪያም እንደዚሁም በየወረዳዎቹ ያሉ ጽህፈት ቤቶች እና በቀበሌ ደረጃ ያሉ የግብርና ጽህፈት ቤቶች ይህንን ያላሰለሰ ጥረት እያደረጉ አሁን የምናየውን ሰው ለማስወጣት የቻሉበት ሁኔታ አለና በዚያ ልክ ስራ እየተፈጸመ ነው ያለ። አዲስ አበባ ወደ ሰሜኑ የሀገራችን ክፍል የሚያስኬድ አስፓልት መንገድ አለው። ሌላ የአምስትና ስድስት ቀበሌዎችን የሚያቋርጥ የመብራት መስመር አለ። በመካከሉ የሚያልፍ የከተማዋ የውሃ መስመር አለና እነዚህ መሰረተ ልማቶችን የሚያጠፋ ሁኔታ ነው ያለና ይህንን ለማህበረሰቡ አሁንም በጋራ ግንዛቤ የተፈጠረለት ስለሆነ ይሄን በማዳን አንደኛ መሬቱን ወደ ነበረበት መመለስ፣ ሁለተኛ ደግሞ መሰረተ ልማቶቹን ከመፍረስና ከመውደም እንዲታደጉ ትምህርትም ቅስቀሳም እየተደረገ ነው ያለ።
በ2017 በጀት ዓመት በምስራቅ ጎጃም ዞን በ397 ቀበሌዎች በሚገኙ 900 ተፋሰሶች ላይ የአፈርና ውሃ ጥበቃ ስራ ለመስራት እቅድ ስለመያዙ ከመምሪያው የተገኘ መረጃ ያመለክታል።